ከሰሞኑ ብዙዎች social media ላይ ሲቀባበሉት የነበረ አንድ ጉዳይ ነበር። እናንተም አይታችኋል ብዬ አስባለሁ። ካላያችሁም ዛሬ አብረን እንመለከታለን። ቤተሰቦቼ በእውነት እጅግ በጣም አሳዛኝ ቪዲዮ ነው። ታዋቂውና አንጋፋው እድሜ ጠገሙ ዘፋኝ ማህሙድ አህመድ የመጨረሻ ስራቸውን ለማቅረብ ኮንሰርት አዘጋጅተው ነበር። እዛ ኮንሰርት ላይ የፈጸሙት ተግባር ነው እንግዲህ ብዙ ኦርቶዶክሳውያንን፣ ብዙ የተዋህዶ ልጆችን ያስቆጣው፣ ብዙዎችም በእውነት
ምን አይነት የደንቆሮ ጥርቅም እንዳለ እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺ።
በጣም ከባባድ የሆኑ ስድቦችን ጭምር በመሳደብ ነበር ሀሳባቸውን ሲገልጹ የነበሩት። ውድ ቤተሰቦች ይህንን ርዕሰ ጉዳይ ዛሬ በደንብ እንመለከተዋለን። የእናንተንም ሀሳብ አስተያየት መስማት ፈልጋለሁ። ቪዲዮን ተመልክታችሁ ሀሳብ አስተያየታችሁን comment ላይ ታስቀምጣላችሁ። ከዚህም ጋር ተያያዥ የሆነ ዛሬ የምናነሳው አንድ ጉዳይ ደግሞ ስለ ዘፋኝና ስለ ዘፋኝነት አንዳንድ መምህራን የሰጡት ነገር አለ በዚህ ጉዳይ፣ እሱንም እንመለከታለን። ሌሎች ቪዲዮዎችም ይኖሩናል። ውድ ቤተሰቦቼ
አካባቢ ባህል ነው ጽድቅ የሚሆን። ዘፈን ዘፈን ነው።
እስከ ፍጻሜ ተከታተሉ። በመጀመሪያ በውስጥ በቴሌግራም share ያደረገልኝን ቪዲዮ እስቲ አብረን እንመለከታለን። መጋቢ አዲስ ናቸው። ቪዲዮ እኔም ሙሉ አልተመለከትኩትም። አብረን እንመልከት እስቲ።
አዲስ አበባ ፊንፊኔን ብትላት፣ አዲስ አበባን ብትላት ከዕለት ዕለት እየጎሰቆለች ሄደች ከተማ ናት። ምንም ብትላት አንተ ለንደን መሆን አትችልም። ምንም ቶኪዮ መሆን አትችልም። እነዛ ከተሞች ዓለምን የገዙት በስማቸው አይደለም፣ በስልጣኔያቸው ነው፣ በምቹነታቸው ነው፣ በመስተካከላቸው ነው። እና እኔ ምን ብዬ አሰብኩኝ፣ እዛ አንድ ሀሳብ አቅርቤ ነበርና አዲስ አበባ ግማሹ አዲስ አበባ ግማሹ ፊንፊኔ እያለ ካስቸገረ ለምን በአንድ ሀሳብ አንስማማም? በሸገር ሁለቱም ይስማማሉ። የሚገርማቸው አሁን ያጠናሁት አዲስ ነገር። ስለዚህ እኔ ከአዲስ አበባ አን ከፊንፊኔ ፊን ወስደን አፊ ሸገር ብንላትስ? የዛሬ 2 ወር ቴክሳስ አንድ ወዳጅ ምን አለኝ፣ እንደው እኛ ግን ጭቅጭቁ ለምን የበዛ ይመስላል? የ resource እጥረት ነው አለኝ ሰውዬው። ሌላ ምንም አይ resource በቃ ዳቦ የለም፣ የሚበላ የለም፣ ግማሹ የሚቅምበት አጥቷል፣ የሚጠጣበት አጥቷል። ስለዚህ ጫት ቢያጣ የሚያመነዥከው ስም አያጣም፣ መጠጥ ቢያጣ የሚጠጣው ደም አያጣም። ስለዚህ በጊዜ መጠጥ ያጣ ሰው ደም ይጠጣል። ጫት ካላቀረብክለት ሱሰኛ ሰው ሰው ማኘክ ይጀምራል። ስለዚህ እኔ ባካችሁ እስኪ እንዲያው አልማዙን ተወት አድርገን ስለ ውሃው እናስብ እስቲ። ኢየሱስ ክርስቶስ በወንጌል ላይ ይገርማቸዋል፣ ምሳሌ አድርጎ የተናገረው እኔ ውሃ ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ እረኛ ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ ነው የሚለው እንጂ እኔ ንጉሥ ነኝ፣ እኔ አንበሳ ነኝ፣ እኔ ነብር ነኝ፣ እኔ አልማዝ ነኝ፣ እኔ ወተት ነኝ አላለም። ወተት ቢሆንማ ድሆቹ የት ያገኙት ነበረ? ድሆቹ የሚያገኙት ውሃ ነኝ ነው ያለው ክርስቶስ። ስለዚህ መሰረታዊ በሆኑ ጉዳዮች ላይ እንስማማ። እኔ በዚህ 10 15 ዓመት ውስጥ ካነበብኳቸው መጻሕፍት የተረዳሁትን ነገር ምን መሰላችሁ? አሁን ግለ ታሪክ መጻሕፍት እየተጻፉ ነው ታውቃላችሁ አይደለም? እንደው በእነሱ በጣም አተኩራችሁ አሉ። በተለይ እነዚህ ሽማግሌዎቹ የጻፏቸው የህይወት ታሪኮች አሉ። የነ ተክለ ጻድቅ መኩሪያ፣ የነ መርስዔ ሐዘን ወልደ ቂርቆስ፣ የነ በጅሮንድ ተክለ ሐዋርያት፣ የነ ራስ እምሩ፣ ሌሎችም ጽፈዋል። እነዚህ በፖለቲከኞች የጻፉትን ተውት፣ እሱ ለጠቅላላ እውቀትም እንኳን የሚጠቅም አይመስለኝም። እየሸመጠጡ የጻፉት እሱን ተውት። የተፈጸመውን ታሪክ ይክዱናል እኮ ይገርማቸዋል። የሞተው ሰውዬ እያለ የለም አልሞተም ብሎ የመካድ ያህል እነሱን ተዋቸው። እነሱ አልተረጋጉም፣ አረፋ አልከቱም፣ አንሰማም። እሱ እኔ አሁን የተረዳሁት ነገር እነዚህ የሰሜን ሸዋ መሳፍንት መኳንንት አዲሲቱን ኢትዮጵያ ለመፍጠር ያደረጉትን ጥረት ማንም ያጤን የለም። ይገርማቸዋል። እኔ አሁን ነው የገባኝ። እኔ እነዚህ ሰዎች እኮ ይሄን ሀገር ለመስራት በጦር የሆነም በጦር ያቃታቸው ምን ያደርጋሉ? ልጆቻቸውን ያጋባሉ። ለጎንደሩ ይድሩለታል፣ ለትግራዩ ይድሩለታል። ለምሳሌ ንግስት ዘውዲቱ እኮ ለትግራዩ መስፍን ተድረው ነበረ። ዘነበ ወርቅ የሚባል ሐኪም ቤት ታውቃላችሁ አይደለም? እሳቸው እኮ ለትግራዩ መስፍን ተድረው በወሊድ ምክንያት ሙተው ነው ሆስፒታል የተሰየመላቸው። እኔ አሁን ከዚህ በፊትም ተናግሬ ነበረ። እንደው ምን አለ እንደው ፖለቲከኞች በሌላ እንኳን ባይረዱን ልጆቻቸውን በማጋባት እርቅ ቢያመጡልን። ግን ይጋባሉ ወይ ነው መጀመሪያ፣ ይጋባሉ ወይ? እሱ ጥያቄ ነው። እና እነዛ ሰዎች ውሃውና አልማዙ እነዛ መሳፍንት መኳንንት ዛሬ ስማቸውን የምናጠፋቸው በዝባጆች፣ አውዳሚዎች እያል ስማቸውን የምናጠፋቸው ሰዎች በበቅሎ ተጉዘው የኢትዮጵያ ግዛት እስከ ኦጋዴን ነው፣ እስከ መረብ ነው፣ እስከ ዳር በበቅሎ ተጉዘው እኮ ነው። ይገርም። በፈረስ ተጉዘው ከመሃል ሸዋ ተነስተው አዋደው አስማምተው ኢትዮጵያ የምትባል፣ በነገራችን ላይ የአድዋ ድል ራሱ በዋናነት የእነዚህ መሳፍንትና መኳንንት ውጤት ነው። እኛ ምቀኙ፣ እኔ የሰሜን ሸዋ ተወላጅ አይደለሁም፣ እንዳትበሳጩ አደራችሁ። ማርያምን አይደለሁም። እኔ ሌላ ክፍለ ሀገር ነው ሀገሬ። እኔ ግን አሁን የገባኝ ነው። እነዚህ ሰዎች አልማዙና ውሃው ያልተምታታባቸው ናቸው። ኢትዮጵያ አልማዝ አይደለችም፣ ውሃ ናት። ጠጥተን የምንረካባት ናት። አልማዝ አልፎ አልፎ የሚጌጥበት ነው። እና ምስራቅና ክብሬ አመሰግናለሁ። ዛሬ የመጣሁት እውነቱን ለመናገር ላለፉት ዓመትና 2 ዓመት ምስራቅን በያገኘሁበት ይቅርታ መጠየቁ ሰለችኝ እና ሰብሰብ አድርግ ዛሬ ይቅርታ ልጠይቅ ብዬ ነው የመጣሁትና ብዙ ጊዜ እየጠራችኝ አልተመቸኝም ነበረ። ደግሞም ብዙ ማውራቱም ውጤት እያመጣ ስላልሆነ እስኪ ዝም ብለን ሞክረው ደግሞ ብዬ ነው። በሌላ በኩል ደግሞ እዚህ መድረክ ላይ የምንናገራቸውን ነገሮች መቶ መቶ አትውሰዷቸው። የማትፈልጉትን አንቅራችሁ ትፉት። በቃ እኔ የማቴዎስ ወንጌል አልነገርኩም፣ የዮሐንስ ወንጌል ሀሳቤን ነው የነገርኩ። የኔ ሀሳብ ደግሞ ልትጥለው ትችላለህ። ምን ችግር አለ? አንተ የሀሳብ መጫኛ ካሴት አይደለም። ትፋው፣ ጣለው። አሁን አንዳንድ ሰዎች በተነፈስ ነው። በቀደም የዛሬ ሳምንት አንድ ንግግር አድርጌ አንድ ወዳጅ ምን ብሎ text ላከልኝ፣ አርፈህ ወንጌል አይሰብኩም ወይ አለኝ። ምን ብዬ ነው አልኩት። ስለ እርቅ ተናግሬ ነበር እና እንዴ ታዲያ እኮ ወንጌል እኮ እርቅ ነው። እኔ እንግዲህ መደመርም ሆነ አብዮታዊ ዲሞክራሲ አልሰበኩም። እኔ ታረቁ ነው ያልኩት፣ ተግባቡ ነው ያልኩት፣ ተስማሙ ነው ያልኩት። አባቶ የሚያደርጉትን አያውቁምና ይቅር በላቸው ብዬ ነው የሰበኩት። ምንድነው ኃጢአት የተናገርኩት? ይሄ አንተ ዘንድ ደርሶ የከነካህ ጥሩ ተናግሬያለሁ ማለት ነው። እኔ ኳሱን ወደ ሜዳ ጥላለሁኝ፣ 22ቱ ይራኮቱበት። ይቅርታ ይቅርታ ይቅርታ። አንድ ሀሳብ፣ ዓለም ፀሐይ በጣም የምንወዳት የምናከብራት እናታችንም እህታችንም ናት። ስላገኘች በጣም ደስ ብሎኛል። እንዲህ አይነት በሳል ሴቶች ያስፈልጋል። እኔ አንዳንድ ጊዜ የአካል ጉዳተኞችና የሴቶች መብት እዚህ ሀገር ላይ ተጣሞ ተተርጉሟል። እንደዚህ ሩጣችሁ ማሸነፍና ማሳየት እንጂ መብታችን ይጠበቅ አያዋጣም። ሰርታችሁ ማሳየት ነው። እኔ እንደው ከዚህ በፊት ተናግሬ ነበረ። የ12ኛ ክፍል ማለፊያ ለሴቶችና ለአካል ጉዳተኞች አስተያየት ይደረጋል ሲባል እኛስ ችግር የለም ሴቶቹ
መጋቤ ሐዲስ እንግዲህ ሁሌም በንግግራቸው እንዳስገርሙ ነው። በእውነት ቁም ነገርን ከቀልድ ጋር እያደረጉ እያዋዙ በመናገር ትክክለኛ መልእክት በማስተላለፍ የሚታወቁ መምህር ናቸው። እኔ በጣም ነው መወዳቸው ማደንቃቸው። በመንፈሳዊም በዓለማዊም በጣም ጥሩ ተናጋሪ ናቸው። እግዚአብሔር ይጠብቅልን። ስለዚህ ጉዳይ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። በእውነት ተቻችለን በፍቅር ብንኖር ይሻላል ባይ ነኝ። ሁሉ ጊዜ የማስተላልፈው መልእክት ነው በበኩሌ። ስለ አዲስ አበባም ሆነ እንደ አጠቃላይ በቃ ተቻችለን ስለመኖር ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ።
መስቀል አደባባይ ሄጄ ያስገረሙኝ ሶስት ነገሮች፣ ሶስተኛው ልቤን የሰበረው። የመጀመሪያው ልክ እዛ እንደደረሳችሁ ከሩቅም ይታያል፣ ትልቅዬ Christmas tree ታገኛላችሁ። ከላይ ደግሞ ኮከብ አለው። በነገራችን ላይ ይህንን Christmas tree ክርስቲያኑ፣ ሙስሊሙ፣ የትኛውም ሃይማኖት አይቀበለውም። ከኢትዮጵያ ባህል ጋርም ምንም አይነት ግንኙነት የለውም። ለምን እንደምንጠቀመው አይገባኝም። የተወለደው ክርስቶስ እንጂ ዛፍ አይደለም። ከሁሉ በላይ ደግሞ የሚያናደው መስቀል አደባባይ መሆኑ። ሁለተኛ ዳይኖሰር፣ አምስት አይነት ዝርያ ያላቸው artificial ዳይኖሰሮች ፊት ለፊት ተቀምጠው ሰዎች ብር እየከፈሉ ፎቶ ከነሱ ጋር እንዲነሱ እየተደረገ ይገኛል። እነዚህ ዳይኖሰሮች በኤሌክትሪክ ነው የሚሰሩት። ድምፅ ያወጣሉ፣ ይንቀሳቀሳሉ። በዓሉ የገና በዓል እንደመሆኑ መጠን ጥቅማቸው አልገባኝም። በተጨማሪም ኢትዮጵያ ውስጥ ብርቅዬ እንስሳት ስንትና ስንት እያሉ የዳይኖሰር እዛ ቦታ መቀመጥ አልገባኝም። ሶስተኛውና በጣም የሚያሳዝነው ነገር የክርስቶስን መወለድ በግልጽ የሚያመለክት በደንብ ጥንቅቅ ተደርጎ የተሰራ፣ ክርስቶስ በከብቶች በረት መወለዱን የሚያሳይ እንደዚህ ውብ ተደርጎ ተሰርቶ የት ነው የተቀመጠው? ሰዎች በደንብ አይተውት በደንብ ከሱ ጋር ፎቶ እንዲነሱ የሚያስደርግ ቦታ ላይ አልተቀመጠም። ወደ ባዛሩ ስትገቡ መንገድ አጠገብ ነው ያስቀመጡት። እዛ ቦታ እንኳን ቆሞ ፎቶ መነሳት ቦታው ጠባብ ስለሆነ ለመተላለፍም ያን ያክል አያመችም። አስቡት፣ መስቀል አደባባይ ያ ሁሉ ሰፊ መሬት እያለ ለዳይኖሰር ቦታ የተገኘበት፣ ለ Christmas tree ቦታ የተገኘበት ቦታ ላይ ለዚህ ነገር ቦታ አልተገኘለትም። በጣም ያሳዝናል።
በጣም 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 በእውነት አጨብጭብ ያለው ወንድሜ፣ ለምልከታ ለ perspective በጣም ጥሩ ምልከታ ነው። እንግዲህ ሀገራችን መስመሯን ከሳተች፣ ከእግዚአብሔር ከወጣች ብዙ ብዙ ጊዜ ሆኗታል። በእውነት ሀገሪቱን እንደሚመራው አካልም ጭምር ብዙ ምልክቶችን ብዙ sign ኦችን በየጊዜው እናያለን። እግዚአብሔር ይሁን ለሁላችንም።
The crazy part is, most people believe that everything in the house was destroyed, but one thing wasn't.
The husband and father is digging through what's left of his family's mobile home. The damage from the fire has left the mobile home at a total loss, but there was one thing inside of the home that was left virtually untouched.
Not one page is burnt in the Bible. Not one page. He and my God was with us last night.
And by the way, if you want to be updated on news like this, please do subscribe.
የሚገርም ነው እንግዲህ ሙሉ ለሙሉ ሁሉም ነገር ወድሞ መጽሐፍ ቅዱስ አንዱ ገጽ ራሱ ሳይቃጠል ወጥቷል። እንዲህ ያን ነገር ለኛ ለኢትዮጵያውያን በእርግጥ አዲስ አይደለም። ብዙ አይተናል። ብዙ ቤተክርስቲያኖች ሲቃጠሉ መጽሐፍ ቅዱስ ሲተርፍ፣ ስዕለ አድኅኖች ሲተርፉ አይተናል። አሁን እንግዲህ ነጮች አዲስ ሆኖባቸው እንዲህ እየተወያዩ ነው። አሜሪካ ላይ ያለውን ሰደድ እሳት ሁላችሁም ታውቃላችሁ። በጣም ያስፈራል። ትላንት ቪዲዮ ሰርቼ ነበር። አብዛኞቻችሁ አላያችሁም። ብቻ በጣም ያስፈራል ሁኔታ ውስጥ።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች። የቤቱ ባለቤትም ሲናገር እግዚአብሔር ጠብቆኛል፣ በጣም ተደስቻለሁ። በዚህ compound ውስጥ የሚገኙ መኖሪያ ቤቶች በሙሉ በእሳቱ ወድመዋል ሲል ይናገራል። እና ጉዳዩ የመገናኛ ብዙሃንን ትኩረት ስቧል። ሲቢኤስ ኒውስ ታዋቂ ከሚባሉ mainstream ሚዲያዎች መካከል አንዱ ነው። እስቲ ሙሉ ዘገባውን እንከታተለው።
The fire still burning is still standing.
I feel so happy because I something impossible.
እውነትም impossible የማይሆን ነገር ነው። እንዳለ የጎረቤቱ ቤቶች እንዳለ ተቃጥሎ የሱ ተርፏል። በእውነት የእግዚአብሔር ስራ እጹብ ድንቅ ነው በእውነት።
Look at the perfectly intact Virgin Mary statue in there.
Let's go look at that.
It's
ታምር ነው እያየን ያለ ነው። እንግዲህ ይሄ ደግሞ የእመቤታችን ስዕለ አድኅኖ።
This whole house is gone.
Be mindful of these electrical lines on the floor.
የሚገርም ነው። ማርያምን ቤተሰቦች ተመልከቱ እስቲ።
This whole house is gone. We're in the backyard. Besides the brick, a perfectly intact Virgin statue.
Can you give me a picture of that next to it? Like a far picture?
Yeah.
I want to nail down right there. Look at this.
Like this, like just like With the smoke just going behind it.
What's that? Whew.
የሚገርም ነው። ለአምላክ እናት ለእመቤታችን ለቅድስት ድንግል ማርያም ክብርና ምስጋና ይድረሳት። በእውነት ልጇ እንዳከበራት መጠን በእውነት ታምር እያየን ነው እንግዲህ።
ከ2 ወር በፊት እዚህ ቦታ ላይ ቆሜ ምን ነግሬያችሁ ነበር? አሜሪካ ላይ ምን ይከሰታል ብያችሁ ነበር። መሬትን ሰንጥቆ የሚወጣ እሳተ ገሞራ እንዲሁም ፍልውሃ ከወጣ ያችን የጦስ ሀገር አሜሪካ ይሏት ሀገር ከፍተኛ የሆነ ማዕበል ያጋጥማታል ማለት ነው። ምን አለፋችሁ የራሳችን ሲሆን ታሪካችን አይዋጥልንም እንጂ ሀቁ ብዙ ነው። የምታዩትም የመሬት መከፈል አይሆንም ማለት አይደለም፣ ይሆናል፣ ግን ጊዜው አሁን አይደለም። እዚህ ምልክት ካያችሁ እዛ ጥፋት ይሆናል። እዛ ጥፋት የሚሆነው ደግሞ ተንኮላቸው፣ ሴራቸው አሁንም ለዓለም ሕዝብ ያልተገደቡ ስለሚሆኑ ነው። ብትችሉ አሁንም መልካም ሰው የምንኖርባትን ዓለም በመልካም እሴት ከገነባናት ተፈጥሮ ትተባበረናለች፣ ጥሩ ይገጥመናል። ካልሆነ ግን ተፈጥሮ የራሷ መንገድ አላት። ያስተዋላችሁ ነው ምላችሁን ነገር ግን ልብ ብላችሁ እያደመጣችሁ ነው።
የሚገርም ሰው ነው በእውነት ቲክቶክ ላይ። እኔ የሚያሳዝነኝ በእውነት እንዲህ አይነት ብዙ እውቀቶችን share የሚያደርጉ ሰዎች፣ እኔ በግሌ በጣም ቋሚ ተከታታዩ ነኝ። በዚህ አጋጣሚ አድናቆቴን ወንድሜ ላቀርብ እወዳለሁ። ብዙ ተክሎችን፣ የአባቶችን ጥበብ፣ በጣም ብዙ ማናውቃቸው ነገሮች የሚያሳውቅ ወንድማችን ነውና እኔ የሚገርመኝ ቲክቶክ ላይም ሆነ social media ላይ እንዲህ ጥሩ እውቀት ያላቸው ጥሩ ነገር share የሚያደርጉ ሰዎች viral አይወጣላቸውም። በቃ ቪዲዮአቸው viral አይወጣላቸውም፣ አይታወቁም ጭራሽ። እንደውም በቃ የሚያይላቸውም ሰው የለም። ከዛ ውጪ ዝም ብሎ የሚዘፍን፣ የሚቀልድና የሚያላግጥ፣ የሚሳደብ ደግሞ በቃ ፊት ለፊት ላይ ሁሌ ይነግሳል። ጭራሽ ሽልማትም ይሸልማል። እያየ ነው እንዳለውና በእውነት ይሄ የ social media በቃ Disadvantage መጥፎ ጎኑ ነው በቃ ብዬ ነው ማስበው። ብቻ ተከታተሉ። እንዲህ አይነት ቁም ነገሮችም ያስጨብጡ በእውቀት የበሰሉ ሰዎችን follow አድርጉ። ኦርቶዶክስ ቲዩብም ይህ ቻናልም ቤተሰቦች የምታውቁ ታውቃላችሁ። እንዲህ አይነት ብዙ ጊዜ የምንማማራቸው ትምህርቶች፣ ቁም ነገሮች ሀገራዊም ሆነ መንፈሳዊ የምንማማርበት ቻናል ነውና ይህንንም ቻናል ቤተሰብ ብታደርጉ ብዙ ቁም ነገሮችን ታገኙበታላችሁ። አብረን እንማማራለን ማለት ነው። Subscribe አድርጉ። ዛሬ እንደ አጋጣሚ ስጀምር subscribe አድርጉ ብዬ አይደለም የጀመርኩት። ቪዲዮዎቹ ከተመቻችሁ ከወደዳችሁ subscribe እንደምታደርጉ ቤተሰብ እንድትሆኑ ስለማውቅ ነው። ለማንኛውም ሁላችሁም ቤተሰብ ሁኑ። Subscribe ያላደረጋችሁ subscribe አድርጉ፣ እሱንም follow አድርጉት።
የአእላፋት ዝማሬን በተመለከተ የተላለፈ መልእክት። ዝማሬያችሁ በጠቅላላ ክርስቶስ ክርስቶስ እንዲሸት መልእክቴን አስተላልፋለሁ። እባካችሁ ክርስቶስን የማይወክል ወይም አብ የማያሸተውን ዝማሬ እንዳትዘምሩ መልእክቴን አስተላልፋለሁ።
የምነግርህ ነገር ቢኖር እርግጠኛ ነኝ negative energy ራሱ negative energy የሚወስደው ካንተ ነው። በጣም የምትገርም ሰው ነህ። ምንድነው ከቤተ ክርስቲያን ላይ ማትወርደው አንተ? የጀርባ ቅማል ሆንክብን እኮ። በእያንዳንዱ ነገር መጥተህ ተናግረህ ትችላለህ። አንተ ነህ እንዴ እኛ ስለምናዘጋጀው ፕሮግራም የምትነግረን? ለምን አርፈህ የሄድክበትን እዛው ዲያቆን ነበርኩ፣ የቤተ ክርስቲያኑን ስርዓት አውቀዋለሁ ሁሌ ትላለህ፣ ትለፈልፋለህ። አረ በቃ እንዴ ሄደሃል አይደለ? በቃ አሁን እዚች ቤተክርስቲያን ውስጥ ያለው የሃይማኖት ስርዓት ትክክል አይደለም፣ ክርስቶስን አይገልጥም ብለህ ሄደሃል አይደለ? ወደሚገልጠው ቦታ ላይ ሄደህ ይገልጥልኛል ያልከውን ነገር ሄደህ ማስተማር ነው።
አዎ።
እንደዚህ ያደረጋችሁ፣ እንዲህ ሆናችሁ፣ እንደዛ። Brother፣ በጣም inferiority complex እኮ በጣም እየታየብህ ነው። Inferiority complex ደግሞ ከካንሰር ይበልጣል። ካንሰር ይሻላል ከሱ። እና በጣም ተጠቅተሃል brother፣ ራስህን ለውጥ። እንዴ እኛ አንተ አልክ አላልክ አይመለከተንም። ገና እንዘምራለን።
የለም፣ ያለኛ እኮ ህይወት የላቸውም፣ መተንፈስም አይችሉም። በእኛ ላይ ተመርኩዞ ነው እንግዲህ ሁሌም ሀሳብ አስተያየታቸውን መስጠት የሚችሉት። ከዛ ውጪ ምንም በቃ አለ የሚቆምበት ምንም የተጨበጠ ነገር ስለሌላቸው ምንም ማድረግ አይችሉም። ኦርቶዶክስን በመንቀፍ ነው በቃ ህይወታቸው እና እግዚአብሔር ይርዳቸው።
የኦርቶዶክስ ተዋሕዶ ቤተክርስቲያን ገድልና ድርሳናትን እያነበቡ ይሄ እንዲህ ይላል፣ ይሄ እንዲህ ይላል የሚል ሀሳብ እያመጡ ኦርቶዶክሱ ምዕመን ደግሞ ልዩነታችን በገድልና በድርሳን የመሰለው ስላጋጠመኝ ነው። ልዩነቱ መጽሐፍ ቅዱስ ላይ ነው። ልዩነቱ ኢየሱስ ላይ ነው እንጂ ድንግል ማርያም ጋርም አይደለም። ገና ከባለቤቱ ጋር ነው። ብዙ ሰው ግን ያንን አያውቅም። ዝም ብሎ በተቀደደለት ቦይ የሚሄድ ትውልድም ስላለ ደግሞ ለማስተዋልና ለማንበብም ትውልዱ ጊዜ ስለሌለው አጫጭር ነገሮች፣ title ኦች ቲክቶክ ላይ 1 ሰከንድ 2 ሰከንድ እሱ ስለሆነ ትምህርት አድርገህ የወሰድከው ለአንዳንድ ሰው ከባድ ነው። ስለዚህ ገድልና ድርሳናት ሳይሆኑ መጽሐፍ ቅዱስ ላይ ራሱ መጀመሪያ ገና የማንግባባቸው ነጥቦች አሉ ነው። ዛሬ ለምሳሌ እንዳልኳችሁ እንዴት አድርገው ነው ሊያነቡት የሚችሉት ማቴዎስ ወንጌል ምዕራፍ 7ን? እንዴት አድርገው ነው ሊመረምሩት የሚችሉት ማቴዎስ ወንጌል ምዕራፍ 7ን፣ ምዕራፍ 5ን፣ ምዕራፍ 6ን ስለ ጾም ስለ ጸሎት እንዴት ያነቡታል? በተለይ ደግሞ ምዕራፍ 7 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም ሲል sola fide እና sola gratia የት ሊገቡ ነው? የት ሊደርሱ ነው? እስቲ ዛሬም እናጥና መጽሐፍ ቅዱሳችንን። መጽሐፍ ቅዱስ የማጥናት ትምህርት ነው የያዝነው። የህይወትን ነገር ነው የያዝነው። የዘላለም ህይወት ያውም የመዳን ጉዳይ ነው የያዝነው። ዝም ብሎ በፉከራ መዳን የለም። ዝም ብሎ በመናገር መዳን የለም። ጌታ ኢየሱስ ደሙን አፍሶልኛል። ማን ካደ ይሄንን? አንተ ግን እውነተኛ ክርስቲያን ሆነህ ተገኝተሃል ወይ ነው ጥያቄው። የክርስቶስን ቃል ጠብቀኸዋል ወይ ነው። ስለዚህ በተለይ ዛሬ ደግሞ ያለው ቃል ራሱ ኢየሱስ ክርስቶስ የሚናገረው የሚያስደነግጥ ነው። የሚያስደነግጥ ቃል አለው። ትንቢት በኢየሱስም የተናገሩ፣ እውር ያበሩ፣ ለምጻም ያነጹ፣ ጎባጣ ያቀኑ፣ ሽባ የተረተሩ፣ ሙት ያነሱ፣ ራሳቸው መስክረው መጥተው ዞር በሉ አልኳቸው ይላል። አላውቃችሁም ይላቸዋል። ይሄ ማለት ልብ በሉ፣ እነዚህ ሰዎች መስሏቸው ነው በኢየሱስ ስም የሰሩ። እነዚህ ሰዎች መስሏቸው ነው በንጉሱ ስም የሰሩ፣ በክርስቶስ ስም የሰሩ። ለካ አይደለም። በአፋቸው ግን ኢየሱስ ብለዋል፣ ግን አይደለም። ይህንን ነው የምናየው። መንፈስ ቅዱስ በእኔም በእናንተ ላይ ይደር። የነቢያት አምላክ ከሁላችን ጋር ይሁን።
የቅዱሳን አምላክ ከኔና ከእናንተ ጋር ይሁን፣ ሚስጥሩን ይግለጽልን።
ዲያቆን ሄኖክ ኃይሌ አንድ ስብከቱ ላይ ይህንን እየሰማሁ ነበር። አሁን በዚህ ዘመን ለቤተ ክርስቲያን ጠላት የሆንባት ከማንም በላይ እኛ ነን እያለ ሲናገር
ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የላት። ከኛ በላይ እጅ እግሯን ያሰረው የለም። ይህን መተማመን አለብን። የኢኮኖሚ ትብብር፣ ማህበራዊ ትብብር፣ አንድ ኦርቶዶክሳዊ ሌላ ኦርቶዶክሳዊን በስራ ማገዝ፣ የተማረው ያልተማረውን ማስተማር፣ እንዲህ አይነት circle ግብጾች በጣም በጣም ተክነውበታል። በዚህ በጣም በኢኮኖሚ ከፍ ብለው ተገኝተዋል። የቤተ ክርስቲያናቸውን ገጽታ ደግሞ ይጠብቃሉ። ቢሞቱ ስለ ቤተ ክርስቲያናቸው ክፉ ነገር ሚዲያ ላይ ወጥተው አያወሩ። እኛ ግን እየወጣን ከፓትርያርኩ አንስቶ ሁሉም መዘርጠጥ አገልግሎት ነው የሚመስለው። ይህን ከነሱ እንማራለን። የቋንቋ አገልግሎትን ግን በደንብ መናገር እፈልጋለሁ። ቅድም አንትሽ ደቡብ ነው አሁን ጊዜው የደቡብ ነው እያለን ነበረ። ተስማማላችሁ? አትስማሙ? አይ አይስማሙም። አይ ልፋሲል ነው። ትስማማላችሁ? አትስማሙ? እስቲ ግለጹ። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደቡባዊት ቤተክርስቲያን ልትባል የምትችልበት አንድ ነገር ልንገራችሁ። ፓትርያርኳን የምትጠራው በወላይትኛ ነው። ይህን ታውቃላችሁ? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ። እጨጌ እኮ ወላይትኛ ነው፣ አባት ማለት ነው። ፓትርያርኳን በወላይትኛ የምትጠራ ቤተክርስቲያን ነች። በጣም ብዙ ቅዱሳን ብዙ ስራ ሰርተዋል ደቡብ ላይ። እውነት ለመናገር ሰሜኑ ተሰብኳል፣ አዋቂ ነው፣ ሊቅ ነው ምናምን ስለተባለ እንደውም ለመናፍቃን በጣም የተመቸውና ሰው እየካደ ያለው ሰሜኑ ላይ ነው። ቤተ ክርስቲያን ድጋሚ የምትነሳው ደቡብ ላይ ነው። ይህን ማመን አለባቸው። የቤተ ክርስቲያን ትንሣኤ ከዚህ ከተነሳ ደግሞ ብዙ ታሪክ መፍጠር ይችላል። በጣም ብዙ ስራ መሰራት ይችላል።
ሁለቱንም እንቁ መምህሮቻችንን እግዚአብሔር ይጠብቅልን።
ይሄንን ቪዲዮ ለሄኖክ ድንቁ አድርሱልኝ። ይሄን ቪዲዮ ተመልከቱት። ሄኖክ ድንቁ አዳምጥ፣ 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 ነግሬሃለሁ። እሺ፣ በጣም ነበረ ያማረብሽ brother፣ እግዚአብሔር ምስክሬ ነው። የአላፋት ዝማሬ ከተለቀቁ ቪዲዮዎች ይሄ ቪዲዮ የሌለ ተመችቶኛል። እግዚአብሔርን አምሮብህ ነበር። ማርያምን እምነቱ የማይደራደር ሰውን በጣም ነው የምወደው። በተለይ አርቲስቶች እምነታችሁ ላይ ጠበቅ አድርጉ። አባ ከይና ተማሩ ያበደ
እውነት ነው ወንድሜ። በእውነት አንዳንድ ሰዎች ምን ነው ስለ አርቲስቶች ታወራላችሁ ምናምን የሚል ነገር፣ አርቲስቶችን ወደፊት ታመጣላችሁ የሚል ነገር ያነሳሉ እና እኔ በበኩሌ ለእንዲህ አይነት ሰዎች ያለኝ ምላሽ public figure የሆኑ ሰዎች ናቸው። እንደዚህ አይነት ሰዎች አርቲስቶች በተለይ በጣም በሚሊዮን የሚቆጠር ሰው የሚከተላቸው ናቸው እያንዳንዳቸው እና ህዝቡ ደግሞ በሌላ ስራቸው፣ በዓለማዊ ስራቸው፣ በ art ስራቸው የሚወዳቸውን ሰዎች ቤተክርስቲያን ሄደው እንትን ሲያመሰግኑ ሲያመልኩ ማየት ደስ ይለዋል እና ለዛ ነው ብዙ ጊዜ እነሱ ነገር ወደፊት የሚመጣው። ለማንኛው ሁሉንም እነሱንም እኛንም እግዚአብሔር ያጽናን።
እግዚአብሔር ብቻ ነው ሲያጸዳ ፍጹም የሚያጸዳ። ሰው ግን አይተውልህም። የበፊቱን ነገር አይረሳም። የሚረሳው ማ ብቻ ነው። ሰው የሚያስቀርብን ቆሻሻ አለ። ሰው የሚተውልን ቆሻሻ አለ። የዛሬውን አያርገውና እያለ የቀደመ ኃጢአትን እያስታወሰ ያሸማቅቃል። ማቴዎስን ሁሉም ደበቁለት። ሐዋርያነት ማለት የወንድምን ኃጢአት ምን ማድረግ ነው? መሸፈን ነው። ይዋደዳሉ። ፍቅር የኃጢአትን ብዛት ይሸፍናል። ሊያቃልሉት አልፈለጉም። ታላቁን ሐዋርያ ቀራጭ ነበረ ብለው ማቃለላል። እሱ ደግሞ እቺ ተሸፍና እንድቀር አልፈለገም። በትህትና ተናገረ። ቀራጭ የነበርኩታል። የእግዚአብሔርን ውለታ ደግሞ ዝም ብሎ ማሳለፍ አልፈለገም። ከምድራዊ አጣቢ በላይ ሊያነጻን የሚችለው ማን ነው? እጠበኝ ከበረዶም ይልቅ ምን ሆናለሁ? ነጭ ሆናለሁ። ከበረዶ ይልቅ የሚያነጻን እግዚአብሔር ብቻ ነው።
ዘፈን ባህላዊ ሲሆን፣ ሀገራዊ ሲሆን፣ ይዘቱ መልካም መልእክት ያለው ዘፈን ሲሆን መልካም ነው የሚለው ሀሳብ በፍጹም የተሳሳተ ነው። ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆን? ዘፈን ዘፈን ነው። ዓለማዊ ነገር ዓለማዊ ነገር ነው። ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው።
ዘፈን ኃጢአት ነው ወይስ ጽድቅ ነው ነው የሚሉት? ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን የቴዲ አፍሮ ሲሆን አይደለም ብለዋል። ንገረኝ። ምን አይነት የደንቆሮ ጥርቅም እንዳለ እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺን ነው።
ሐዋርያት በዲድስቅልያ መጽሐፍ በ27ኛው አንቀጽ ኢመፍትው ይሑር ክርስቲያን ኀበ ቤተ ተውኔት ወዘፈን፣ ክርስቲያን ዘፈን እንኳን ዘፈን መዝፈንና ማዳመጥ የሚዘፈንበት ተውኔት ያለበት ቤት ክርስቲያን ቢሄድ ኃጢአት ነው ተብሎ ተጽፏል። ትናንት ይገርማችኋል፣ ነገረ ክርስቶስ ስናስተምር አምሽተን ልክ እንደጨረስነው ነገረ ክርስቶስ አብሮኝ ሲናገር የነበረ ሰው ወዲያው ከ10 ደቂቃ በኋላ የሰውየውን ዘፈን ለጥፎታል። አፈርኩኝ። ወዳጄ ነው ብዬ አልምረውም። አዎ ትናንት ኦንላይን ስትከታተሉ የነበራችሁ የፈለገ ወዳጄ ይሁን እንዲህ አይነት ጫፍ የወጣ ነውረኝነት ከምንድን ያመጣ ነው? ፖለቲከኞች እሺ ይሁኑ፣ አክቲቪስት ነን የሚሉ የፈለጉትን ያድርጉ። እንዴት አንድ ክርስቲያን ነኝ ለክርስቶስ እቆማለሁ ያለ ሰው ዘፈንንና መዝሙርን ኃጢአትንና ጽድቅን እንዴት እኩል ማካሄድ ይፈልጋል? አሁን ሰዎች እየጠሉን ያለ ለምንድን ነው? በነገራችሁ ላይ ሁሉ ሰው የሚጠላን ለምን ይመስላችኋል? ለምን ትናገራለህ እኮ ነው። እኔ ልንገርህ፣ እናቴ ትሁን የወለደችኝ እናቴ፣ አንድነት ልንገርህ፣ ድሃውን ተናግረህ ሀብታሙን ከተውከው አንተ የሰይጣን ሰው ነህ። ተራውን ምዕመን ተናግረህ ቄስ ነው ጳጳስ ነው ብለህ ከተውከው አንተ ክርስቲያን ልትባል አትችልም። ዘርጥጥ እያልኩ አይደለም። መድረክ ላይ ስቆም ግን ድሃውን በተናገሩበት አንደበቴ ሀብታሙን መናገር አለብኝ። እንዲያው አንድ እውነት ልንገራችሁ፣ ተራ ሰው ከሚያጠፋው ጥፋትና መሪ ከሚያጠፋው የትኛው ነው የሚጎዳ? ንገሩኝ። በአደባባይ መዘለፍ ያለበት መሪው ነው። ወደድክም ጠላህ የፈለግከውን ልትለኝ ትችላለህ። ሁለት ምርጫ ነው ያለኝ፣ ወይ እውነቱን እናገራለሁ አልያ ዝም እላለሁ እንጂ ወጥቼ ጥቅስ ጠቅሼ እቺ እኮ ማለት እንደዚህ ማለት ናት። ዛሬ ሁሉም የሚወዳቸው መንግስት የሚወዳቸው ራሱ አሉ አይደለም? ኡስታዞች የሚመሰክሩላቸው ሁሉ ሰባኪዎች አሉን አይደለም? አሁን አንድ ቴሌቪዥን ፕሮግራም እያየሁ አንዱ ኡስታዝ ወጥቶ እንዴት ያለ አውዳሚ እኮ ነው፣ ጸረ ኢትዮጵያ የሆነ ኡስታዝ ነው። መጋቢ አዲስ እንትና እንትና እውነተኛ ሰባኪ ምርጥ ሰው፣ ሁሉ ሰው እንደሳቸው። ልብ በሉ፣ አንድን ሰው ሰይጣን ከመሰክርለት ያ ሰው ምን እንደሆነ ለመገመት አያቅታቸው።
እንግዲህ መምህራን ሲያስተምሩ መስማት መማር ደግሞ የኛ ድርሻ ነው። በዚህ ጉዳይ በጣም ብዙ ቪዲዮዎችን ከዚህ በፊትም ሰርቻለሁ። ውድ ቤተሰቦች፣ ስለ ዘፈን፣ ዘፈን ኃጢአት ነው፣ በቃ የመጽሐፍ ቅዱስ ቃል ነውና አንዳንድ ሰዎች ለመሞገት የሚሞክሩ አሉ። አይ ባህላዊ ነው ምንም ችግር የለም የሚባል ነገር የለም። በቃ መምህር ዲያቆን ሄኖክ ኃይሌ ሲያስተምር እንደሰማነው ነውና እኔ መምህራን እንስማ፣ ቤተክርስቲያን እንስማ ባይ ነኝ። እኔ ምንም የምጨምረው ነገር የለም። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መምህራንንም ቃለ ሕይወት ያሰማችሁ እያላችሁ comment ላይ ጻፉልኝ። ውድ ቤተሰቦቼ ርዕስ አድርገን የተነሳነውን እስቲ በጣም መነጋገሪያ የሆነውን ብዙዎች comment ላይ ብዙ ስድብ በእውነት በጣም በጣም ብዙ ስድብ ሲሰድቡ ነበር። በዚህ ቪዲዮ comment ላይ እስቲ አንድ መነጋገሪያ የሆነውን ይህን የማህሙድ አህመድን ኮንሰርት ላይ ያደረገውን ተግባር እስቲ እንመልከት ይህን ቪዲዮ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንግዲህ ክቡራን ቤተሰቦቼ እዚህ ቪዲዮ comment ላይ ነው ብዙ ስድቦችን ብዙ ሀሳብ አስተያየቶችን ሰዎች ሲጽፉና ሲናገሩ ያየሁት። ማለት የሚሉት ነገር በቃ እንዴት በዘፈን መድረክ ላይ እግዚአብሔር ይመስገን እያሉ ያመሰግናሉ። ዘፈንና መዝሙር መቀላቀል በቃ ተገቢ አይደለም የሚል ነገር ነው ያነሱት ብዙዎቹ። እኔም ያስማማኛል። እናንተም ሀሳብ አስተያየታችሁን አስቀምጡልኝ። ይሄንን እንዲህ ከዘመሩ በኋላ እስቲ ቀጣይ ደግሞ አንድ ቪዲዮ አለ። ቀጥታ ወደ ዘፈን ይገባሉና እስቲ ይሄን ቪዲዮ ተመልከቱልኝ። እንደተመለከታችሁት ነው እንግዲህ ዘፈንና መዝሙር አቀላቅለው እንግዲህ አደናጋሪ የሆነ ነገር ነው። በእውነት ለመናገርም አይመችም። ለማንኛውም በዘፈን ያረጁ በእውነት ብዙ አመት ዘፋኝ የሆኑ ሰው ናቸው። በአብዛኛው ኢትዮጵያውያን ዘንድ የተከበሩ ናቸው በዘፈን ስራቸው። እንግዲህ በቤተክርስቲያን ስናስበው በመንፈሳዊ ነገር ስናስበው ግን ዘፈን ኃጢአት እንደሆነ ምንም ማሽሞመኑም እንደማያስፈልግ መምህራን ያስተምራሉ። በግልጽም ተምረናል እና ተገቢ አይደለም ባይ ነኝ እኔ።
ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ ዲያቆን ኃይለ ሚካኤል ነኝ። የዛሬው ቪዲዮ ይህንን ይመስል ነበር። ቤተሰብ ሁኑ፣ subscribe አድርጉ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ ምስጋና።